አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደምትመለከቱት ኢብራሂም ጊራና የተባለ ባለሙያ የሰራውን ነው የማሳያችሁ። ደግሞ ዛሬ እስከ ዛሬው የአብዱ ጉማቴ ነበር፣ ደግሞ የዛሬው ተራው የኢብራሂም ነው ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱላችኋለሁኝ። ወደ ቪዲዮ እናልፋለን። እንደምትመለከቱት እንግዲህ ቤት 7 በ8 ነው፣ ያው እንደተለመደው ማለት ነው። እንግዲህ አሰራሩ እንደምታዩት ዲዛይኑ በጣም ነው የሚያምረው። Dim light አለው፣ spot light አለው። ከመካከልም እንደምታዩት ተለጣፊ አምፖል አለው ማለት ነው። ግድግዳው እንደምታዩት ቻክ ተሰርቷል፣ ቀለም ተቀብቷል። የውሃ ቀለም ነው የተቀባ፣ የውሃ ቀለም ነው። ስለዚህ እንደምታዩት በጣም በሚያምር መልኩ እንደዚህ ቀርቧል ማለት ነው። ይሄ የምታዩት እንግዲህ ሳሎን ነው። ሳሎኑ በምታዩት በሚያምር ዲዛይን ተሰርቷል። ዲዛይን እንግዲህ በባለቤቶቹ ምርጫ ነው የሚሰራው። ባለሙያም ይጨመርበታል። ለምሳሌ ደስ የማይል ዲዛይን ከመረጡ ባለሙያ ማስተካከል ያደርጋል እንጂ ባለቤቶቹ በዚህ ዲዛይን ስራልን ካሉ ባለሙያዎቹ ሰርተው ማስረከብ ግዴታቸው ነው ማለት ነው። እንደምታዩት እዚህ ጋር የዲሽ ሶኬት አለው። እዚህ ጋር ቴሌቪዥኑ ለምሳሌ እዚህ ጋር ነው የሚሆነው ማለት ነው። TV stand እናሰራል ብለው ቢያስቡም እዚህ ጋር ነው ማሰራት የሚችሉት ማለት ነው። እስኪ ወደ ሌላው class ደግሞ እንግባና እናየው። እዚህ ጋር የምትመለከቱት ደግሞ ኮሊደር ነው። ኮሊደሩም ዲዛይን አለው፣ dim light አለው። ማሻአላህ በሚያምር መልኩ ነው የተሰራው ማለት ነው። ብዙ ጊዜ እንግዲህ ኮሊደር ላይ አሁን ቅርብ ጊዜ ነው የተጀመረው እንጂ ዲዛይን ብዙ ሰው አያሰራም ነበረ። አሁን ግን ዲዛይን እንደዚህ ማሰራት ተይዟል ማለት ነው። እዚህ ጋር ደግሞ የምትመለከቱት የልጆች class ነው። የልጆች class ም እንደዚህ እንደምታዩት ማሻአላህ በሚያምር መልኩ ተሰርቷል ማለት ነው። እዚህ ጋር የእቃ class ነው። የእቃ class ኡም በምታዩት በሚያምር መልኩ ተሰርቷል። ወደ መኝታ class ነው ደግሞ የምንገባው። መኝታ class ኡ ደግሞ እንደምታዩት በዚህ ዲዛይን የተሰራው ማሻአላህ በጣም ነው የሚያምረው ማለት ነው። እንደምትመለከቱት እንግዲህ ዲዛይን ካለበት ቦታ ሁሉ dim light ተገጥሞበታል። በጣም ነው የሚያምረው። ይህ እንግዲህ የመኝታ class ነው ማለት ነው። እዚህ ጋር እንግዲህ ለምሳሌ ወዲያ ያበራሉ፣ እዚህ ጋር ደግሞ ያጠፋሉ ማለት ነው። እዚህ ጋር ያጠፋሉ፣ እዚያ ጋር ያበራሉ ማለት ነው። እንደምታዩት ገና ሲገቡ እዚያ ጋር እንደምታዩት እስኪ አብረው እዚያ ጋር ያበራል። ቶ እስኪ አብራና ቶ እኔ ደግሞ ለምሳሌ እዚህ ጋር ሰውየው ከመጥቶ አልጋ እዚህ ጋር የሚሆነው ሊተኙ ሲሉ እንግዲህ እዚህ ጋር የሚተኙት ሰዎች እዚህ ጋር መጥተው ያጠፋሉ ማለት ነው። እንደምታዩት ማብራትም ማጥፋትም ይቻላል ማለት ነው እንጂ ለምሳሌ እዚያ ብቻ ከሆነ የሚበራው ሄዶ አጥፍቶ መጥቶ ዲያብሶ ነው አልጋው ጋር መጥቶ የሚተኛው ማለት ነው። እንደዛ እንዳይሆን በቃ እዚያ ጋር ያበራል፣ እዚህ ጋር ያጠፋል። ተነስቶም ለምሳሌ ሊወጣ ሲል ከዚህ ጋር ያበራና ሲወጣ እዚያ ጋር በሩ ጋር ያጠፋዋ አጥፍቶ መውጣት ይችላል ማለት ነው። ስለዚህ በእንደዚህ መልኩ ነው የሚሰራው የአልጋ ቤት። ብዙ ቤት ግን እንደዚህ አድርገው የማያሰሩ ስላሉ ለምሳሌ ለማሰራት ከፈለጋችሁ በተለይ ውጭ ያላችሁ እህትና ወንድሞች የመብራት ነገር ማለት ነው። ለምሳሌ ይህ ቤት መብራቱ ተበላሸም ጥሩም ተሰራ አንድ ጊዜ ተሰርቶ አልቋል ማለት ነው። ድጋሚ ይሄንን ተቆርቁሮ ተቦርቡሮ የሚገባ ነገር ስለሌለ ማለት ነው። ስለዚህ ቻክ ከመሰራቱ በፊት የመብራት ሁኔታዎች መሟላት አለባቸው ማለት ነው። ካልተሟላ በቃ ሁሉ ጊዜ በቃ ስትናደዱ ነው የምትኖሩት ማለት ነው። እንዳልኳችሁ እዚያ ጋር አብርቶ ከመጣ ሊተኛ ሲል ተመልሶ ሄዶ አጥፍቶ ሌላ ባትሪ ወይም ስልክ አብርቶ ወይም ባትሪ አብርቶ ነው መጥቶ ሊተኛ የሚችለው ማለት ነው። ስለዚህ እንደዚህ አይነት ነገር እንዳይሆን የመብራታችሁን በጥንቃቄ ማሰራት አለባችሁ ማለት ነው።
እና እንግዲህ እንደምትመለከቱት በጣም በሚያምር መልኩ ነው የተሰራው። ቀለሙም ደስ የሚል ቀለም መርጠዋል። የተዝጎረጎረ ነገርም የለውም። እንግዲህ የሰው አመሉ ብዙ አይነት ስለሆነ ይዝጎርጎርልንም ካለ ባለሙያ አዝጎርጉሮ የመስራት ግዴታ አለበት ማለት ነው። ስለዚህ እነሱ የመረጡት አንድ አይነት ቀለም ነው። የሚያምረው በቃ እንደዚህ አንድ አይነት ቀለም ሲሆን ነው ማለት ነው እንጂ የየክላሱ የሚለያይ ከሆነ አንደኛ ወጪውም ይበዛል፣ ሁለተኛ መልኩም ደግሞ እንደዛ ላያምር ይችላል ማለት ነው። ፍሬሙም እንደምታዩት ትንንሽ ፍሬሞች የየክላሶቹ ተገጥመዋል። ሳሎን ላይ ደግሞ zigzag ማለት ነው እንደዚህ። ኢብራሂም እንግዲህ ይህን ነው። ኢብራሂም ዙር እንጂ ወደዚህ አራት ፍራ ይዞ እንግዲህ ኢብራሂም እና አብዱ ጉባቴ ናቸው ጊራና ታዋቂ ባለሙያዎች። ማሰራት ከፈለጋችሁ እንግዲህ ስልክ ቁጥሩ comment ላይ ይቀመጣል። ማሰራት ትችላላችሁ። የኔንም ቤት ጭምር የሰራው እሱ ነው። የኔንም ቤት አሳይቻችኋለሁ ከአሁን በፊት የሰራው ኢብራሂም ነው ማለት ነው። ስለዚህ ኢብራሂም እና አብዱ ጉማቴ ሁለታቸው ናቸው በጥራት የሚሰሩት፣ በቢቲ የሚሰሩት፣ በሚስማር ሳይሆን በቢቲ በ drill አድርገው። የታለ drill ኡ? ይሄው እዚህ ጋር በዚህ የሚሰሩት እንግዲህ ሁለታቸው ናቸው። የዚህን አሰራር እንግዲህ ከአሁን በፊት ብዙ ቪዲዮ ሰርቻለሁኝ። ስህተት ካለው መፍታት እንደሚቻል እንደዚሁም አጥብቆ እንደሚይዝ በተደጋጋሚ ስላሳየኋችሁ ወሬ ማስረዘምም አያስፈልግም ማለት ነው። ስለዚህ ቤታችሁን ካሰራችሁ ደግሞ በጥራት ታሰራላችሁ። ዲዛይን በፈለጋችሁት መሰረት ዲዛይናችሁንም የሚመርጥላችሁ ይሆናል ማለት ነው። ስለዚህ የቤት ውስጡ እንግዲህ እንደምታዩት በሚያምር መልኩ ጊራና ላይ ተሰርቷል ማለት ነው። ሰይድ ይሄ የምትመለከቱት ረዳቱ ነው፣ የኢብራሂም ረዳት ነው። አብሮ እንግዲህ ከፍ ዝቅ እያለ የሚሰራው እሱ ነው። ስራ እንዴት ነው? ማሻአላህ ጎበዞች ናቸው። በቃ እጅ ጥሩ አድርጎ የሚሰራ ሰው ማንኛውም ቦታ ይመሰገናል ማለት ነው። የሚበላሽ ስራ የሚሰራ ሰው ደግሞ በየቦታው ሲወቀስ ነው የሚኖረው ማለት ነው። ስለዚህ ወቀሳ እንዳይኖር እንደዚህ በጥራት ከተሰራ እስካሁን ለምሳሌ የወደቀባቸው ቤት በአንድ ቦታ የለም ማለት ነው። ለምሳሌ እኔ ቤት ከተሰራ 2 ዓመት ሆኖታል አሁን። ስለዚህ በ2 ዓመት ውስጥ ምንም የሆነው ነገር የለም ማለት ነው። ስለዚህ 2 ዓመት ሳይሞላው የሚወድቅ ቤቶች አሉ። ያው ቪዲዮ ለመስራት እንፈልጌ ቆይ ተወት አድርጌው ነው የወደቀባቸው ስላሉ ማለት ነው። ስለዚህ ብር ፍራቻ ሳይሆን እናንተ ቤት ማሰራት እንግዲህ ቤት እስካላችሁ ድረስ የምትኖርበት ቤት ስለሆነ በጥራት ቤታችሁ እንዲሰራ ነው ማድረግ ያለባችሁ ማለት ነው። አለበለዚያ ለምሳሌ እብራሂም በ60 ሺህ በ70 ሺህ ቤት ይሰራ ከሆነ በ40 ሺህ ለምሳሌ የሚሰሩ ሰዎች አሉ። በ40 ሺህ ለሚሰሩ ሰዎች ብትሰጡ የእጅ ቅናሽ አይታችሁ ማለት ነው። ኋላ ግን ጸጸት አለው ማለት ነው። ለምን የዋጋ ቅናሽ ታይቶ ያልሆነ ሰው ሰርቶት ቤቱ ሊወድቅ ስለሚችል ማለት ነው። ለምሳሌ እዛ ምስረታው ጋር ከኔ ጎረቤት የወደቀ ቤት አለ ማለት ነው። ልክ በተሰራ በአመቱ የበረንዳው መሬቱ ቁጭ አላለ ማለት ነው። ያንም እብራሂም ነው ይህን የሰራው ልጅ ነው ያስተካከለው ማለት ነው። ስለዚህ እንደዚህ አይነት ነገር ሁለተኛ የማቴሪያል ወጪ አለው። ሁለተኛ በቃ ውስጡ ሊወድቅ ስለሚችል ሰውየውም ደስተኛ አይሆንም በቤቱ ውስጥ ላይ ማለት ነው። ስለዚህ ቤታችሁን በጥራት ማሰራት ከፈለጋችሁ ባለሙያ መርጣችሁ በየአካባቢያችሁ ጊራና ብቻ ሳይሆን ሌላ ቦታም የምትኖሩ የቻናሌ ቤተሰቦች ባለሙያ መርጣችሁ ነው ልታሰሩ የሚገባው እላለሁኝ ማለት ነው። እንግዲህ ቤት ስንት ፈጀ የሚለውን እንዳላቀርብላችሁ ይህ ቤቱ ሁሉ ብዙ ልዩነት ስላለው ማለት ነው። ያማከለውን ኢንሻአላህ በሌላ ቪዲዮ የምነግራችሁ ይሆናል ማለት ነው። ለምሳሌ ይህ ቤትና ሌላ 7 በ8 ቤት የዋጣው ወጪ ስለሚለያይ ማለት ነው። ለዛሬ ያስኩላችሁ ቪዲዮ እንግዲህ ይህንን ይመስላል። ሀሳብና አስተያየት ካላችሁ comment ላይ ጻፉልኝ። Like ማድረጋችሁንም አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።